ጥፋቱ ምንድነው? የአሕመዲን ጀበል የራሴን ስላለ የሌላን ሳይከጅል።
የምንገልበት ዓላማ ባይኖረንም የምንሞትለት ዓላማ ግን ኢስላምን አለን።
የአህመዲን ገጾች ሃሩን ቲዩብ አዲስ ፕሮግራም። በዚህ ፕሮግራማችን የታሪክ ምሁሩ አህመዲን ጀበል ከጻፋቸው መጽሐፎች ከገጾቹ እየቀነጨብን የምናቀርብበት እንዲሁም በተለያዩ መድረኮችና ፕሮግራሞች ያደረጋቸውን ንግግሮች በልዩ ቅንብር የምናቀርብበት።
ነት ለሙስሊሞች ምን ያህል ጠቃሚ እንደሆነ በዝርዝር መናገሩ አስፈላጊ ነው ብዬ አላምንም። ጥቅሙን ሁላችንም ብንረዳው፣ ትኩረት ሰጥተን ግን በተግባር ላይ ማዋሉ ላይ ነው ክፍተት ያለው። እስላም እኛ ዘንድ የደረሰው ምናልባትም እንደ ቀልድ ቅድም ስንሰማቸው የነበሩ አሊሞች እንዲሁ እንደ ዛሬ ተመችቷቸው እስላማዊ ሂደቶች ተስፋፍተው ኪታቡን ማግኘት፣ ዲኑን መማር ሁሉ ነገር ገር በገር ሆኖ አይደለም እዚህ የደረሰ። እስላምን ለመጠበቅ ሲባል አረብ ፈቂህ የተሰኘው ጸሐፊ፣ የኢማሙ አህመድ ዜና መዋዕል ጸሐፊ፣ ኪታቡ ላይ እንዳሰፈረው በእንግሊዝኛው ትርጉም 350 ገጽ ላይ እንደተቀመጠው ኢማሙ አህመድ ወደ ሀዲያ በሄደበት ጊዜ የእናንተ እስልምና ምን አይነት እስልምና ነው? እንዴት በየዓመት ከግብር ጋራ ሙስሊም ሴትን ትገብራላችሁ? ዘሯ የተመረጠ መልክ ያላት በየዓመቱ ከግብር ጋራ እንዴት ትገበራለች ብሎ ሲጠይቃቸው የሀዲያው መሪ የተናገረው ልብ ብላችሁ አድምጡ። ምን ነበር ያለው? ከኛ በፊት የነበሩ አጼዎች እስልምናን ለማጥፋት ባደረጉት ዘመቻ መስጂዶቻችን ወደሙ፣ እስልምና ሊጠፋ ደረሰ። ይሄ ከሚሆን ብለው ዑለሞች አጼው ያለውን እሺ ብለው በየዓመቱ ሴት ልጅ ይገብራል። ወደ አጼው ስትሄድ እስላምን ታጣለች፣ ክርስትና ያስነሷታል። እስላምን አጣች ማለት ሞተች ማለት ነው። ይህንን አውቀው ሸኾችና ዑለሞች መስጂድ አምጥተው አጥበው ከፍነው ሰላቱል ጀናዛ ሰግደው በሕይወት እያለች በዚህ መልኩ ይገብሩ ነበረ ብሎ ተናግሯል።
አላሁ አክበር።
ከእስልምና በላይ እስልምና ከሚጠፋ ዲናችን ከሚጠፋ ሰው መገበር ይሻላል ብለው በዚህ መልኩ ዲኑን ለመጠበቅ ሲገብሩ እንደነበረ በኢትዮጵያ ታሪክ ውስጥ ታይቷል።
ከሱ በተጨማሪ ሌሎች ታሳሪዎችንም የምንዘክርበት ልዩ መሰናዶ ነው።
የሁለቱ ጥያቄዎች እስላማዊ መንግስት የመመስረት ጉዳይና ከአሸባሪዎች ጋር ያለ ግንኙነትን በሚመለከት መጀመሪያ ማየት ያለብን ይህ ውንጀላ ምንጩ ከየት ነው ነው። አንዳንድ ጊዜ በአንድ ማህበረሰብ ውስጥ አክራሪነት በተለያየ መልኩ ይፈልቅና ጥያቄዎች የሚነሱና ያንን ሚዲያዎች ሊያነሱት ይችላሉ።
የአህመዲን ገጾች በልዩ ፕሮግራም በቅርቡ በሃሩን ቲዩብ ይጠብቁ።
ጥፋቱ ምንድነው? የአሕመዲን ጀበል የራሴን ስላለ የሌላን ሳይከጅል።
የምንገልበት ዓላማ ባይኖረንም የምንሞትለት ዓላማ ግን ኢስላምን አለን።
ይህም በማለቱ ምንድነው ጥፋቱ? እስቲ ምን አመጣው እስር ግርፋቱን? እንዲህ ያስቆጣቸው መጠየቁ መብቱን።